የጠፋሁት ሌላ ምንም ፈልጌ ሳይሆን ልጄን ፈልጌ ከሱ ጋር የሆነ ሙግት ውስጥ ገብተን ነው። ሰው ነገሩ በሽምግልና በብዙ ነገር ተይዞ ነበረ። እሱ ቪዲዮ ውሸት ነው።
እውነት ለመናገር ፍቅር ይዘው የመጣችው ሀሳብ ምንም አልወርድልሽ ብሎኛል። በመጀመሪያ ግን ስለመጣች ወደ ሚዲያው ስላየዋት እጅግ በጣም ደስ ብሎኛል። ምክንያቱም እኔ በግሌ በጣም አስጨንቃኝ ነበረ። ምን ሆና ነው? ምን ተፈጥሮ ነው? ለምንድን ነው የጠፋችው? እናም ደግሞ የሚወሩትን ነገሮች ብዙ ስለነበሩ ምን ሆና ነው በቃ ያስጨንቅ ነበረ አጠፋፏ ማለት ነው። አመጣጧ ደግሞ አልወርድልሽ አለኝ። የሆነ አለ አይደለ፣ ይቅርታ አድርጉልኝና ለቢዝነስ አይነት ነገርም ሆነብኝ። ምክንያቱም የትኛው ህግ ነው ህፃን ልጅ የዓመት ከ6 ወር ህፃን ልጅ እናት አታይም ተብላ የምትከለከለው በየትኛው ህግ ነው? ምናልባት ፉፉ ሊከለክልሽ፣ ቤተሰብ ሊከለክልሽ ይችላል። ህግ ግን አይከለክልሽም። ምክንያቱም እቺ ልጅ ገና ህፃን ናታ። ገና 1 ዓመት ከምናምን 2 ዓመት ያልሞላት ህፃንን እናቷን አታይም ብሎ የሚከለክል ህግ የለም። ምናልባት ፉፉ እናት ጋር ስለምታድግ ምናምን የፈለገው ቢሆን እናት መሆንሽን እስካመኑ ድረስ ህጉ የሚፈርድልሽ ላንቺ ነው። So ልጅን አክል ነገር ተወስዶብሽ እንዴት አስችሎሽ ሚዲያ ላይ መተሽ ትናገሪያለሽ? አትጋፈጭም እንዴ? የእውነቴ ነው እንዴ? እኔ በልጄ ቀልድ አላውቅም እንዴ! እንዴት ሆኖ ነው? ሲቀጥል እውነት ፉፉ ይህንን ነገር አድርገኸው ከሆነ የእውነት በጣም ያሳፍራል፣ በጣም ያሳፍራል። ምክንያቱም እናንተ ያሳለፋችሁትን ህይወት እኛ ጥንቅቅ አድርገን ስለምናቅ በዚህ ልክ መቆሳሰልና መጎዳዳት አለባችሁ ብለን አናምንም። So እውነት ለመናገር እውነት እውነት ወደ ሰላሙ መታችሁ ታርቃችሁ ልጃችሁን አንድ ላይ ብታሳድጉ ባይ ነኝ፣ እንደ እኔ እንደ ግል ሀሳብ አስተያየት ማለት ነው። ምክንያቱም እንዴት እንዴ እናት ልጅሽን አታይም እንዴት ትባላለች? ጉድ እኮ ነው። እናት እኮ ናት አምጣ ወልዳ 9 ወር ተሸክማ፣ በዛ ላይ ሰው አየኝ አላየኝ ምን ተባልኩ አልተባልኩ። ምክንያቱም በጣም ነው የሚያሳቅቀው። ያው የኛ ማህበረሰብ ታውቁታላችሁ እና አግብታችሁ ምናምን በቀለበት በጋብቻ ምንድነው በሰርግ ምናምን ምናምን ካልሆነ የሚፈጥርባችሁ ጫና አለ። ማህበረሰቡ እናንተ ላይ የሚፈጥረው የአእምሮ እንትን አለ፣ ይሄ የሞራንም እንትን ይፈጥርባችኋል። እና ያ ሁሉ ተሰቃይታ እንደዛ ድብብቆሽ አይጥና ድመት ተጫውታ ያ ሁሉ መከራ ስቃይ አብራ አሳልፋ አንተ ራሱ እንዴት እንዴት ሆነህ እንዴት እንዳለፍከው እኮ እናውቃለን። So ያ ሁሉ መከራ አሳልፋችሁና ዛሬ ሲያልፍላችሁና ስትለወጡ የተሻለ ነገር ስታገኙ ተስማምታችሁ ልጃችሁን እንደማሳደግ ጭራሽ ሚዲያ ላይ መታችሁ ልጄ ከለከለችኝ ልጄ ከለከለኝ እንዲሆነች እንዳሆነ መባባሉ ጥሩ ነው ብላችሁ ታስባላችሁ? በእርግጥ አንዳንዴ ከአቅማችሁ በላይ ሲሆን የሆነ ነገር እኮ ወታችሁ ትናገራላችሁ። ግን እኔ ልጅን የሚያክል ነገር አልሰጥሽም ቢለኝ ባሌ ቢሆን እሞታለሁ፣ አልኖርም። እኔ እውነት ትንፋሼ ሁላ የሚቆረጥ ነው የሚመስለኝ ማለት ነው። ስለዚህ ፍቅር እባክሽን እዚህ ሚዲያ ላይ መተሽ ከማንባት ይልቅ ስለመጣሽ በጣም ደስ ብሎናል። እውነት ነው ምልሽ፣ በጣም በጣም ደስ ብሎናል። ከዛ የበለጠ ሊሆንልሽ ይችላል ቻናልሽ ማለት ነው። ግን በዚህ መንገድ አይደለም ቻናል የምናሳድገው። ልጅ ተወሰደብኝ፣ ልጅ ወሰደብኝ፣ እንደዚህ ያደረገኝ፣ እንደዚህ ያደረገችኝ በመባባል ሳይሆን እውነት እውነቱን በመነጋገር ቢሆን መልካም ነው ብዬ አስባለሁ። እኔ ለምን እንደሆነ አላቅም፣ ይቅርታ አድርጉልኝና ይህ ሰው እንዴት እንዴ ልጅን የሚያክል ነገር እንዴት ይከለከላል? እኔ ራሱ በግሌ እኮ አባቱ መጥቶ ለመጠየቅ ሲፈልግ አንዳንዴ እፈቅዳለሁ። ምክንያቱም አስቸጋሪ ነው እንዴ ጉድ እኮ ነው። ከቤትም ወጥተሽ ተባረሽ ወይም ተጣልተሽ ልጅሽንም እንዳታይ እናት ስትሆኑ ደግሞ ከባድ ነው። ለአባት ቀላል ነው እያልኩኝ አይደለም፣ ግን እናት ስትሆኑ የእናት ፍቅር መስጠት አለባችሁ። ልጃችሁ 2 ዓመት ካልሞላው ጡት የሚባል ነገር አለ፣ ብዙ ነገር አለና እኔ ፍቅር እውነት ይቅርታ አድርጊልኝና ይሄ ሀሳብ አልወረደልኝም። ፉፉ ደግሞ የእውነት እንዳልኩ አድርገኸው ከሆነ ተመለስ ወደ ራስ። ቢያንስ ሁሉም ንብረቱ ምኑም ጌጡ ምኑ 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 ውሰድ፣ ልጇን ግን መልስላት፣ ልጇን ግን አሳያት፣ ልጇን ግን አገናኛት። እንዴ ልጅህ ያለ እናት ፍቅር ብታድግ ምን ያደርግልሃል? አንተ እናትህ ትወድ የለ እንዴ? ለእናትህ ልዩ ፍቅር አለ አይደለ? ስለዚህ ልጅህም ደግሞ እናቷን እንድትወድ እናቷም ደግሞ ልጇን እንድታገኝ ማድረግ አለብህ። እንግዲህ በአንተ ጎንም የሆነ ነገር መምጣቱ አይቀርም። እንግዲህ አንድ ሁለት እየተባለ እኮ አንተም ስትመልስ እሷም ስትመልስ መስራታችሁ አይቀርም። ሆኖም ግን በዚህ መልኩ ግን መሆኑ በጣም አዝኛለሁ። እኔ ከልቤ ነው ያዘንኩት ፍቅር፣ የእውነት በጣም ነው ያዘንኩት። ግን ስለመጣሽ ብቻ እጅግ በጣም ደስ ብሎኛል።
በሆነ ደስ በሚል ነገር መተሽ ቢሆን ደስ ይለኝ ነበረ። በተለይ በልጅ ባይሆን የተሻለ ይሆን ነበር ብዬ አስባለሁ። በዚህ አጋጣሚ እውነት ፍቅር ይህንን ነገር ተደርጎባት ከሆነ ቻናሏን subscribe እያደረግን ባይሆን ራሱ ብናበረታታት እጅግ በጣም ደስ ይለኛል። ፎፉ ቻናሏንም ብትመልስላት መልካም ነው። ምክንያቱም እኛ የምናውቀው ፍቅር ናታ መጀመሪያ የመጣችው፣ ያው አንድ ላይ ነበራችሁ። በእርግጥ አመጣጧ መጀመሪያ በነገራችን ላይ ታውቃላችሁ፣ ይሄ ሚስጥር ነው፣ በቃ ይቅር። ሁሉም ነገር ቢናገሩት ሆድ ባዶ ይቀራል ይባላል እና ፍቅር እና ፉአድ እንግዲህ ያሳዝናል የምር። ሌላው ደግሞ ወደ እኔ ስመለስ ዛሬ ቪዲዮ ሰርቼ ነበርና የሆነ comment ሰጥታችሁኝ ነበረ። በተለይ አንዲት ልጅ በበላሽበት ውጭ አትስበሪ፣ ለምለም ባለውለታሽ ናት ምናምን እና ዲቃላሽን አርፈሽ አሳድጊ። እውነትሽን ነው እና አንቺ እያሳደግሽልኝ ነው ልጄ። የኔ ልጅ ደግሞ ዲቃላ አይደለም። ለነገሩ አልፈርድብሽም። ምክንያቱም አንቺ እድሜሽን እዛ እየጨረስሽ ስለሆነ ይህንንም እድል አላገኘሽም። ሳታገኝ እንዳያልፍብሽ እንደውም ወይ አልፎብሽም ሊሆን ይችላል። ምክንያቱም አስተሳሰብሽ፣ የ comment አጸጻፍሽ እንደዛ ነው። ያለፈብሽ፣ ያረጀሽ፣ የጃጀሽ፣ እድሜሽ እዛ የጨረሽ ነሽ። ስለዚህ እንደዚህ አይነት comment አይጻፍም። የኔ ልጅ ደግሞ እግዚአብሔር ይመስገን አባት አለው። Okay፣ በፈለጋችሁት ኑ፣ የፈለጋችሁት ነገር በሉ፣ የፈለጋችሁት comment ጻፉ፣ ግን በልጅ አይመጣም። ምክንያቱም ስላልወለዳችሁ እንደዚህ ምጽፉ ሴቶች ነው ያልኩት። ያው ደግሞ ሌሎቻችሁ ጓ እንዳትሉ፣ እንደዚህ ያስተሳሰብ ቀሽም የደከመ፣ ለነገሩ ከዝንብ ማር አይጠበቅ እኮ ከንብ እንጂ። ስለዚህ እንደዚህ አይነት comment የምትጽፉ ሰዎች እግዚአብሔር ልቦና ይስጣችሁ። እንግዲህ ሌላ ምን አልራገምም፣ ግን እንደዚህ አይነት comment አይጻፍም። ነውር ነው፣ ነውር፣ አሳፋሪ። ሲቀጥል እኔ የበላሁበት ወንጭት ሰባሪ አይደለሁም። እንደ ማንኛውም ሰው የተሰማኝን ነገር ከመናገር ወደኋላ አልልም። ጓደኛዬ ስለሆነች አብረን ስለበላን ስለጠጣን አይደለም። ሲቀጥል ስለሷ ክፋት አላወራሁምም አላወራምም። ግን ስታጠፋ አጥፍተሻል ብዬ የመናገር መብት አለኝ። በዚህ ማንም ሊያስቆመኝ አይችልም። ለምን የእናቴ ልጅ መስኪ አትሆንም? ለምን ባለቤቴ አይሆንም? ማንም አይሆንም። ጥፋት ሲያጠፋ አጥፍተሃል ብዬ የመናገር መብት አለኝ። ይሄ ደግሞ እናንተ አያገባችሁም፣ እኛ እንግባባለን። በራሳችን ቋንቋ ስለምንግባባ እናንተ ዝም ብላችሁ መሀል ሰፋሪ ሆናችሁ ነው የምትቀሩት እንጂ እኛ አንጣላም። ለማጣላት የማትጥሩት የማትቆፍሩት ጉድጓድ የለም እና stop፣ እንደዚህ አይነት comment እንዳትጽፉ። ለነገሩ እኔ ድጋሚ ቤቴ እንዳትመጪ block አድርጌሻለሁ። ምክንያቱም የመጣሽው በእኔ አይደለም፣ የመጣሽው የሆነ በአካሌ ምናምን አይደለም። ይሄ ቀጫጫ ምናምን የምትሉም አላችሁ፣ ይመቻችሁ፣ እሱ ችግር የለውም። እና የመጣሽው በልጄ ስለሆነ ሁለተኛ እንዳታይኝ አድርጌ አሰናብቼሻለሁ። እና እንደዚህ አሳፋሪ comment የምትጽፉ ሰዎች ከድርጊታችሁ ተቆጠቡ። ምክንያቱም ፈጣሪ ምን እንደሚያደርጋችሁ አይታወቅም እና ምናልባትም የፈለግሽው ነገር ላይሰጥሽ ሁላ ይችላል። እንደዚህ በየቤቱ አፍሽ የምትከፍቺ ነገር ከሆነ ማለት ነው። እና እንግዲህ ልጅ ይንሳሽ ብዬ አልረግምሽም፣ ግን ወልደሽ እዩና የዛን ይሄንን የጻፍሽውን comment እንዲጸጽትሽ ፈጣሪ ያድርግሽ እላለሁ። እና እውነት እኔ ታውቃላችሁ በቤተሰብ በልጅ ምናምን የሚመጣ ሰው አልወድም አልወድም ማለት ነው። እኔን እንደፈለጋችሁ የወጣሁት ሚዲያ እኔ እስከሆንኩ ድረስ ማለት ነው። እና ይሄንን ለማለት አክል ነው ፍቅርዬ፣ የእውነት በጣም ነው የምወድሽ እኮ እግዚአብሔርን። ተጎተሽ አልቅሰሽ ተሰብረሽ ልብሽ ተከፍቶ ማየት አልፈልግም። ለምን እንደምወዳት እራሱ አላቅም እኮ ግን በጣም እወዳታለሁ። በቃ ያለፈችበትን ነገር ስለምሰማም ስለማይም አለ አይደለ የሆነ የተለየ ስሜት ነው ያለኝ ለሷና የእውነት በሆነው ነገር አዝኛለሁ። ግን ደግሞ መልካሙ ነገር ይመጣል ብዬ አስባለሁ። So በህግ ብትሄጂ ያዋጣሻል ብዬ እላለሁ። ይሄ ማለት ግን መጀመሪያ ተስማሙ። ካልተስማማችሁና አለመስማማታችሁ ግድ ከሆነ ልጅሽን የማየት ግን መብት አለሽ። በቃ መብት አለሽ። ሴቶች አንዳንዴ መብታችንን አናስከብርም ከኔም ጨምሮ ማለት ነው። ግን በልጅ ሲሆን ደግሞ አንዴም ሁለቴም ማሰብ የለባችሁም። Immediately ቶሎ ውሳኔ ወስናችሁ ወደ ልጃችሁ መመለስ አለባችሁ። ልጃችሁ ማግኘት አለባችሁ። ልጃችሁ መንከባከብ አለባችሁ። በእርግጠኝነት ፍቅር ለልጅሽ ሙሉ ጊዜሽን የሰጠሽ አይመስለኝም። ምክንያቱም አዲስ አበባ ምናምን ስለምትሄጂ በዚህ እድሜዋ የእናትነትን ፍቅር አላገኘችም። ከአያቷ ጋር ነው እያደገች ያለችው ማለት ነው። So ያም ያም ነገር ይቆጭሻል ብዬ አስባለሁ። ስለዚህ አሁንም ጊዜ ያለሽ ልጅሽን ተቀብለሽ እሷን የማሳደግ አቅሙ አለሽ ብዬ እላለሁ። So ልጅሽን ተቀበይ፣ ከአንቺ ጋር እንድትሆን አድርጊ። ይህንን ነው ምክሬ። በጣም ወዳችኋለሁ። Like፣ share፣ subscribe አድርጎ bye bye።